በስመ ኢህአዴግ ሴቶቻችን ይደፈራሉ። በስመ ኢህአዴግ ሀገር ይዘረፋል። ይባስ ብሎ ሰዎች ይገደላሉ። የሚሄዱ ፌዴራል ባለስልጣኖች ነበሩ። ከአብዲ ብር የሚቀበሉ ነበሩ። ተቀብለውም እሰየው የሚሉ ነበሩ። አርቲስቶችም ጭምር ሲጨፍሩ ነበር፣ ሲወስዱ ነበር፣ ሲከፋፈል ነበር ብር by the way ህዳር 29 ላይ አብዲ ሴት ብቻ አልደፈረም፣ አገርን የደፈረው።
ዶክተር አመሰግናለሁኝ። በ21 ዓመቱ የፓርላማ አባል የሆነ ወጣት፣ አሁን ደግሞ በትምህርት ሚኒስቴር የሳይንስ ከፍተኛ ሳይንስ ዲኤታ ነው። ወደ ፖለቲካው እንዴት ገቡ? በ21 ዓመቱ ውስጥ እንዴት ወደ ፓርላማ ሊገቡ ቻሉ?
እኔም አመሰግናለሁ። መጀመሪያ well እንግዲህ አስተዳደጌ ነው ወደ ፖለቲካ እንድገባ ያደረገኝ። አስተዳደጌ ስለ ያደግኩበት አካባቢ የጦርነት አውድማ፣ ስለ ኢትዮጵያ የምንሰማቸው ነገሮች የራሳችን የሆነ ፍልስፍናዎች ነበሩ። ልክ ጅጅጋ አድጎ ሶማሌ ክልል አድጎ ያንንን ስሰማ maybe እነዚህ ጦርነቶች መፍትሄ ይፈልጋሉ፣ ተራርቀናል center ኡና periphery ው ብዬ በልጅነቴ። ይህም ያመጣው ቅድም እንዳልኩት አስተዳደጌ ነው። ቤተሰቤ አባቴ በፖለቲካ ዓለም ስለነበሩ በኃይለሥላሴም በደርግ ዘመን ሰርቷል። የሐረርጌ ክፍለ ሀገር አዛዥም ነበሩ። ስለዚህ በልጅነት ይህን ስሰማ ስለነበር እኔም ያንን ይዤ ነው ያደግኩት እና ሁልጊዜ ህብረተሰብን፣ ህዝብን የሚሉት ቃላቶች በጭንቅላቴ ይመላለሱ ነበር። ከዛም በተጨማሪ ያው አባቴ የተማረው political science ነበር እና እሷንም ሰማ ነበር። ስለዚህ እነዚህ አንድ ላይ ድምር ነው እኔም መጨረሻ ላይ ልክ ስመረቅ political science በ21 ዓመቴ ወደ ፓርላማ ለምን አልሞክርም ብዬ ተነሳሁ። እውነት ያን ጊዜ የፖለቲካ ብስለቱ በጣም ዝቅተኛ ነበር። ወጣትነትም አለ። ተምረህ የተማርክ ይመስልሃል፣ ግን የህብረተሰቡ ተቀባይነት ስለነበር ድሮ ቤተሰብ ስለሚያውቁ ያ facilitate አደረገልኝ ወደ ፖለቲካ እንድገባ። ያው ገባሁ፣ አየሁት። ብዙ ክስተቶችን ነው ያን ጊዜ እኔ ያሳለፍኩት። ከበር እስከ መግባት እስከ issue ዎች የሚነሱት issue ዎች፣ በር ስታልፍ የ1 ዓመት ልጅ እንግዲህ አሁን እንዲያውም ወፍራም ነኝ። የዚህ አንድ ሶስት ነበርኩኝ፣ አንድ ሶስተኛ አካባቢ በር ሁልጊዜ ያቆሙኝ ነበር። እስቲ ቆምና መታወቂያ ፈግ ይሉ ነበር እዛ በር ላይ የሚቆሙት። እንደዛም ሆኖ ግን sense አረግ ነበር የኢትዮጵያ ፖለቲካ ሂደት የራሱ የሆነ መሰናክሎች እንዳሉት በዛ ጊዜም በደንብ ተገልጾልኝ ነበር። ምክንያቱም አንድ institution ሳይሆን ያው ካሉት የአንድ ነገር ትልቁ institution የምንለው ፓርላማ ነው። እኛ የሰጠነው ግምትና እኛ የሰጠነው አስተያየትና አስተያየት በጣም የተሳሳተ ነው። ፓርላማ ማለት በህጉ መሰረትም እንደተቀመጠው የሀገር ከፍተኛ ቁንጮ መቀመጥ ያለበት ስልጣን ላይ ፓርላማ ነው። ስለዚህ ፓርላማ ሚኒስትር ሲሄድ ማንኛውም ሰው ሲገባ እንዲያውም ይሄ ነው የሚጠይቀኝ ይህ አካል ነው ብሎ ነው ማሰብ ያለበት። ማሰብ ሳይሆን ማወቅም ያለበት። እዛ ላይ reverse ነበር እውነተኛው፣ ማለት ሚኒስትር ሲመጣ ፓርላማ የሚሰጋበት፣ ፓርላማ ጥያቄ በደንብ ያለመጠየቅ፣ scrutinize ያለማድረግ issue ዎቹን፣ እነዚህ issue ዎች ለሀገርና ለሕዝብ ይጠቅማሉ ብሎ ያን ነገር መያዝ ያለበት ፓርላማው ነው። በየቦታው በአካል ተገኝቶ ይሄ ነገር ለሕዝብ ይሆናል አይሆንም የሚለው ፓርላማ ነው። ይህ ህግ ለሕዝብ ለሀገር አይሆንም ብሎ የሚለው ፓርላማ ነው። እስከ መሻር ህጉን ማለት ነው። እንግዲህ ያን ስልጣን ያለው ፓርላማ ሳይ ትንሽ rubber stamp ሆነብኝ በዛ እድሜ። እንዲያውም በአጠገብ የነበሩትን በዛ ጊዜ ትልልቅ ሰዎች ምላቸው ስጠይቃቸው ነበር specifically ስለ ሶማሌ ክልል። እንዲያውም እጃችን እዚህ እናውጣ፣ ከኋላ ሆነን ለምንድን ነው ትክክለኛ እነዚህ መሪዎች እዛ ውስጥ ያሉት ከኋላ ያሉት quote unquote መሪ ስል እነሱን ለምን አንጠይቃቸውም? በዚህ እኮ አያዋጣንም። 24 ሰዓት እጅ የተወጣ ህብረተሰቡን ችግር ማናወራ ከሆነ ከባድ ነው ሚል ብዙ ጊዜ አሰማ ነበር። ያው እንደዛ አይነት ጥያቄዎች በዛ ጊዜ ቦታ አልነበራቸውም፣ ተሰሚነትም አልነበራቸውም። እንዲያውም ስጋቶች ስለነበሩ ሰዎች ምን ነካ እንደዚህ እኮ አይጠይቅም፣ ልጅ ስለሆንኩ ነው የምንጠይቀው ስባል ነበር።
ልጅነቱ ሳይሆን የ issue አግባብነት ነበር ለእኔ ደግሞ በዛ ዘመን። ልክ ከ20 ዓመት በኋላም ልክ ያው ጥያቄው እየተነሳ ነው ያለው እና የዛን ህይወት ማሳለፌ ለዛሬ ትልቅ መሰረት ጥሎልኛል ብዬ ነው የማስበው። እድለኛም ጭምር ነኝ በአንድ በኩል። ትንሿን ኢትዮጵያ ያወቅኳት በዛ ነበር። ኢትዮጵያ ያለባት ችግር ያወቅኩት እዛ ላይ ነው። ኢትዮጵያ አብራ መኖርም እንደምችልም ያወቅኩት በዛ ነው። ፓርላማ አባላቶች የነበሩ ሰዎች ሀገርን ሳያውቁ ቀርቶ አይደለም፣ ህዝባቸውን ሳያውቁ ቀርቶ አይደለም፣ ችግሩን ሳያውቁ ቀርቶ አልነበረም። የነበረው ተጽዕኖ ነው። ያ ተጽዕኖ ነው እነሱንም እንዳይናገሩ እንዳይጠይቁ ያደረጋቸው እንጂ ፓርላማው እንደ ፓርላማ መስራት ይችል ነበር። ግን የተቀመጡለት አቅጣጫና ፖሊሲዎች እነሱ እንዳይሰሩ አደረጋቸው። ስለዚህ እዛ የነበረው የፓርላማ አባል ችግር ሳይሆን ያንን ፓርላማን ትርጉም ያልሰጠው አካል ነው። ያንን ፓርላማ የነበረውን ቦታ የከለከለው ነው። ያንን ፓርላማ በህጉ የተቀመጠለትን ቦታ እና ስልጣን የነፈገው አካል ነበርና ያን አካል ለመጠየቅ አለብን። ከጠየቅን የፓርላማ አባላቶቹ አይደለም። እነዛው ፓርላማ አባላቶች ዛሬ አሉ። ዛሬ ጠየቁን ያሉት። እኔ በቅርብ ቀን ሄጃለሁ ፓርላማ፣ public hearing ነበር። እዚህም ድረስ መጥተዋል። ከምታስበው በላይ ነው ጥያቄያቸው። በጣም ደስ እያለኝ ነበር። ያን ስለማውቀው compare እያደረኩ ነበር ውስጤና ትክክለኛ ፓርላማ ስራ ይሄ ነው። Scrutinize ማድረግ፣ squeeze ማድረግ፣ ጨበጥ ማድረግ ጉዳዮችን ለሀገርና ለሕዝብ ብለው ማለት ነው። ይህን አይቻለሁ በቅርብ ቀንና ሰዎቹ እነሱ ናቸው። ቤቱ ራሱ ነው፣ ማይክሮፎኑ ራሱ ነው። ግን የሰው ልጅን ተጽዕኖ ውስጥ ካረከው በተጽዕኖ ውስጥ ሊያወራ አይችልም። ተጽዕኖ ነበር እንደዛ ያደረገው እና እኔም በዛ ሂደት ማለፌ ለእኔም ብዙ opportunity ሰጥቶኛል። ቅድም እንዳልኩት ነው፣ ሀገሬን ማወቄን፣ ህዝቤን ማወቄን፣ ፓርላማ መስራት እንደሚችልም አቅ ነበር፣ መስራት አቅም እንዳላቸው አቅ ነበር። ግን የተሰጠው ቦታ ነው ትልቁ ችግር። ስለዚህ ያው ጥሩ ነበር ብዬ ነው የማስበው። ለእኔ ጥሩ ነበር፣ ግን አገርና ህዝብ ሳይ ደግሞ painful ነበር።
2009 ዓመተ ምህረት ላይ አፋር፣ ሶማሌ፣ ቤኒሻንጉልና ሀረሪም ይመስለኛል አምስት ክልሎችን ይዛችሁ ሄዳችሁ በእርሶ መሪነት ጠቅላይ ሚኒስትር መለስ ዜናዊ ጋር ቀርባችሁ ነበረ። የተፈጠረ ነገር እንደነበረ መረጃ አለና እንደው ምንድን ነው የተፈጠረው?
ያው ብዙ ጊዜ ብቻችን ሆነን የምናነሳው ነበር። ሪፖርት በቀረበ ቁጥር except ይባል ነበር፣ በስተቀር፣ ከአፋር፣ ከሶማሌ፣ ከቤኒሻንጉል፣ ከጋምቤላ በስተቀር። ይህን ስል ሌሎቹ አድገዋል ለማለት አይደለም። Of course ለውጦች አሉ። ጥሩ ስራዎችን ጥሩ ነው ብለን ነው እኛ ሁልጊዜ መናገር ያለብን። የተሰሩ ስራዎች ነበሩ። ነገር ግን relative አንጻራዊ ነው አይደለም። አንጻራዊ ስናይ ማንኛውም የቀረበው ሪፖርት አምስቱ ክልሎች exception ነበሩ፣ እዛ ውስጥ አይገቡም። መጨረሻ ላይ አይ አንድ የቀረኝ ትንሽ ጊዜ ነው፣ እንግዲህ አንድ ነገር at least መናገር አለብን፣ ዝም ብለንማ መውጣት የለብንም። ስለዚህ የቀድሞ ጠቅላይ ሚኒስትር አቶ መለስን ማግኘት አለብን የሚል ሀሳብ አቀረብኩና ትንሽ ያው ሁሉም ሰው ምን ነው ምን ነካ አብዲ፣ ይሄማ አይሆንም ይሆናል፣ okay፣ እኛ ፓርላማ አባል ነን፣ መጠየቅ መብታችን ነው። ይገባኛል ያለው ፖለቲካ ሁኔታ፣ ነገር ግን ቢያንስ ይህን ጥያቄዎቻችን ለእርሳቸውም ተናግረን ቢያንስ መናገራችን ከመፍትሄ አካል ሊሆን ይችላል ሚል organize አደረግን። እሳቸውን ከማግኘታችን በፊት አቶ ኃይለማርያም ጋር ሄደን ኃይለማርያም ከኛ ጋር ተገናኙ። በዛ ጊዜ ኢህአዴግ ተጠሪ ነበረ በፓርላማ ደረጃ። ጥሩ ነበር። አቀረቡን። እስቲ ጥያቄዎቻችሁ ምንድን ነው ብለው ጠየቁን። እውነት ጥሩ discussion ነበር። እያንዳንዱ ከመጣበት አካባቢ ከሶማሌም፣ ከአፋርም፣ ከቤኒሻንጉልም፣ ከጋምቤላም አራቱ በተለይ በደንብ ያሉት ችግሮችን በደንብ አቀረቡ። ከዛ ኃይለማርያም እውነት ይሄ ችግር አለ ብሎ ጠየቀን። አዎ አለ ሁላችንም። እንደዛ ከሆነ ከኔ አቅም በላይ ነው አሉ። ስለዚህ ጠቅላይ ሚኒስትሩ እንድታገኙ facilitate አደርግላችኋለሁ አሉ። እንዲያውም በዚህ እግረ መንገዴን እሳቸውን ለማመስገን እፈልጋለሁ። ቃላቸውን ጠብቀው ጠቅላይ ሚኒስትሩ ጋር ወሰዱን። ከ3 2 ቀን በኋላ ጠቅላይ ሚኒስትሩ ቢሮ ሄድን። ጠቅላይ ሚኒስትሩ ያገኘናቸው የቀድሞ ጠቅላይ ሚኒስትር ብዙ ጥያቄዎችን ያነሳሉ። ዛሬ የሚወራው በሶማሌ ክልል maybe በኋላ ለምታነሳቸው ጥያቄዎች human right ን በተመለከተ አንስተናል።
በስመ ኢህአዴግ ሴቶቻችን ይደፈራሉ። በስመ ኢህአዴግ ሀገር ይዘረፋል። ይባስ ብሎ ሰዎች ይገደላሉ ብለን አንስተን ነበር። እንዲያውም በዛ ጊዜ ከሳምንት በፊት በዛ ጊዜ 2009 ላይ በፈረንጆች አቆጣጠር 40 ሰዎች አንድ ቦታ ተገድለው ነበር። ያንን ያነሳው 40 ሰዎች ሞተዋል ክቡር ጠቅላይ ሚኒስትር ብዬ ነግሬው ማን የገደላቸው ብሎ ጠየቀኝ። የእኛ military ነው። የት አካባቢ ነው አለኝ። ቦታ ሙያሃ ይባላል፣ ከጅጅጋ 100 ኪሎ ሜትር አካባቢ ነች። ስም ዝርዝር አለ ወይ አለኝ። አዎ አለኝ። እኔ ጋር ነው እንዲያውም ያለው። ለክቡር ጠቅላይ ለተጠሪው ለኃይለማርያም ሰጠው ያለኝ። አዎ ጠዋት እኔ ያመጣለሁ እንዲያውም ዝርዝሩም አለኝ። ጠዋት ተነስቼ ያ ስም ዝርዝር ሰጥቻለሁ። ስለዚህ ከጠቅላይ ሚኒስትሩም ጋር ይህን issue አንስተን ነበር በሶማሌ ክልል የነበሩት ሁኔታዎች።
እንግዲህ አቶ መለስ ሟቹ ጠቅላይ ሚኒስትር የሀገሪቱ የመጨረሻ ስልጣን ላይ የነበሩ ሰው ናቸው። ይፈሩ የነበሩ ሰው ናቸው። እንደው 40 ሰው በእኛ military ተገድሏል ብለው ከተናገሩ በኋላ እንደው በሰላም ወደ ቤት ገቡ? ምንም አላሰቡም?
እውነት ለመናገር ያን ማታ ቤት ቶሎ ነው የገባሁት። ስጋት ይዞኝ ከእኔ ጋር የነበሩት ወደ 25፣ 20፣ 30 ነበር መሰለኝ፣ ከአፋርም ከሶማሌም ከቤኒሻንጉልም ጋምቤላም። እውነት ስወጣ ጸሎት ያደርጉልኝ ነበር። እንዴት ይህን ታነሳለህ? የእኔ እምነት ምን መሰለህ፣ አንድ ህዝብ ወይ አንድ ሀገር risk መውሰድ ግዴታ የሚልበት context ኦች አሉ። አሁንም ያለንበት ጠቅላይ ሚኒስትራችን risk ወስዶ ነው አይደለ ብዙ ነገር የሰሩ የነበሩት። Risk ካልተወሰደ issue ዎች አይሰሙም፣ ጉዳዮቻችን ወደፊት አይወጡም፣ መፍትሄም አያገኙም። ካላወራን አንዳንድ ነገሮቻችን መፍትሄ አያመጡም ብዬ እኔ በውስጤ ሁልጊዜ ነበር። እውነት ስጋቱ በጣም ከፍተኛ ነበር። ሰግቼ ነበር። ስጋቱ አልቀረም። እኔ ላይ በህይወቴ ላይ ምንም አይምጣ እንጂ ቤተሰቤ ከ2009 በኋላ በፈረንጆች አቆጣጠር አንድም መንግስት ውስጥ እንዲቆዩ አልተፈቀደም። 10 ዓመት ቤተሰብ ሙሉ መንግስት ሰራተኛ መሆን አቃታቸው። ሙሉን የነበራቸውን ንግድ ከ2009 በኋላ ተቋርጧል። አብዲ ኢሌ ብቻ አይደለም ያቋረጣቸው፣ በዛ ጊዜም ተቋርጧል። እኔ ግን satisfaction እናገኝ ነበር ሁሉ ጊዜ በውስጤ። ብዙ ሰው ጮሆብኛል። እናቴ እስከ መጨረሻ መሞትን ፈልገሃል ወይ ልክ እንደ አባት ብላኝ ነበር። እኔ personally እንደ individual ደስታ ይሰማኝ ነበር በውስጤ። ነገር ግን ቤተሰቤ ላይ የተከሰተው ደግሞ በጣም ትንሽ ይሰማኝ ነበር። ስጋት ውስጥ መክተት የነሱን ልክ እንደሌላው ቤተሰብ መስራት ሲያቅታቸው ብቻዬን ነበር ይህንን እያብሰለሰልኩ በውስጤ ይህን ማድረጌ ደስ ብለኝም ግን at same time ለቤተሰቤ ስጋት ማምጣቴ። ስለዚህ ፈርቼ ነበር። አዎ፣ እንደ ማንኛውም የሰው ልጅ ጠንካራ መሪ ማንም ሊያናግረው ያልነበረውን ሰው ሰዎች ሞቷል፣ 40 ሰው ሞቷል እና ስጋት ይዞኝ ነበር። ግን I don't know፣ ስጋቱ maybe የህዝቡን ስጋት ሳይ ደግሞ በጣም maybe ያ ነገር ትንሽ እንዳልፈራ አደረገኝ። ነገር ግን overall ኡ በጣም በጣም I was in state of fear፣ በጣም ፈራ ነበር እና ብዙ ከዛ በኋላ እንዲያውም ሁል ጊዜ ጥንቃቄ አደርግ ነበር። Movement ኤ በአጠቃላይ ጥንቃቄ ለትንሽ ጊዜ በጣም ራሴን ጠብቅ ነበር።
ይህን ጥያቄ በማቅረቦት ነው ቤተሰቦች ላይ ችግር መምጣት የጀመረው? ለጠቅላይ ሚኒስትሩ ጥያቄ በማቅረብ?
Definitely, that's it። እሳቸው አድርጉ ብሎ ወይ አታድርጉ ብሎ እኔ በዛ ብዙም sense አልወስደውም። ነገር ግን የነበረው የፖለቲካ ሂደታችን በዛ ዘመን ምን ነበር? ከቄሱ በላይ ወይ ሼኻው በላይ ታች ያለው በጣም ጨዋ ነበር፣ በጣም አዋቂ ነበር። ስለዚህ እንዴት ብለህ ነው ዋናው ቄስ የምትጠይቀው ጥያቄ ብለው ብዙ ሰዎች ተንጋግተው ነበር። ስለዚህ ያው politically ያንን ለማስቆጠር ነው። I mean አለቃን በማክበር አለቃን እንዴት ትናገራለህ ብለህ የሚናገሩ በጣም ብዙ ሰዎች ነበሩ። እንግዲህ ሶማሌ ክልልም በነበረው ሁኔታ እንዴት የሀገር መሪ ይሄን እንደዚህ ይጠይቃል ተብሎ ነው እንግዲህ ይሄ ላይ የተከሰተው። እና ያው ክስተቱ እንደ ክስተት ወስደን ያ ከክስተቱ ምን መማር አለብን ብዬ ነው ሁልጊዜ የምወስደው እኔ። 10 ዓመት ትንሽ ነች ለእኔ። ገና ብዙ ዓመት አብረን እንኖራለን፣ ብዙ ዓመት ወደፊታችን አለና ምንድን ነው ያ የሚያስተምረን የሚለውን ነው ወደ ኋላ maybe ካነሳው እናወራዋለን። ያ ክስተት ለእኛ ምንድን ነው የሚያስተምረን?
ብዙ ክስተቶቻችን እኛ ምን የሚያስተምሩ የሚሉትን ነው ማየት ያለብን። ለእኔ ከዛ ብዙ ተምሬያለሁ።
እንደው እስቲ ክልሉን በተለይ በደንብ ያውቁታል። የሶማሌ ክልል ያደጉበት የተወለዱበት ነው የኖሩበትም ነው። እንደ የቀድሞ አመራር በሶማሌ ክልል ላይ የነበረው አመራር ይፈጽማቸው የነበሩት የሰብአዊ ወንጀሎች ምን ነበሩ? እንግዲህ ከሚሰሙትም እንትን ከሚሉትም እሱ።
Well፣ ስለ ሶማሌ ክልል ካነሳን የሰብአዊ መብት ጥሰቶች በጣም ሰፊ ናቸው። ይህን ቃል ብዙ ጊዜ ስል ምን ያህል ሰፊ ነው፣ ጥልቀት አለው ብሎ ሲጠይቁኝ በትንሽ ጊዜ የምናወራው አይደለም። ነገር ግን እስቲ ቀንጠብ ቀንጠብ አድርጌ ምን ነበሩ እንደ ክልል ሁለት ነገሮችን እንበልና ወደ ክስተቶቹን ሶስት አራት example እሰጥሃለሁ። Untold suffering ነበር፣ ማለት ያልተነገረላቸው ችግሮች በሶማሌ ክልል suffering like። ሁለት neglected human rights tragedy ነው የምንለው፣ tragedy ነበር። ሙሉ ክልሉ ችግር ውስጥ ነበር። ሙሉ ክልሉ አንድ ጄል ኦጋዴን ወይም አንድ context ውስጥ እንደምታወሩ አይደለም። ሙሉ text ኡን ማየት አለብን። ሙሉ context ኡን ማየት አለብን። እነሱን ካየን ሶማሌ ክልል ማንኛውም የ human right issue የምናነሳቸው በጭንቅላታችን ሊመጡ የሚችሉ የሰው ልጅ የሚያስባቸው የመኖር right to life የምትለዋን basic right ነው የምንለው በዓለም አቀፍ ሕግና በ human right ትምህርት ውስጥ የማይነኩ መብቶች አሉ። አንዱ ከማይነካ መብት የሰው ህይወትን ነው። የሰው ልጅን ህይወትን መቅጠፍ አትችልም የሚለው። ስለዚህ ሶማሌ ክልል ያ ብዙ ቦታ አልነበረውም። ሌላው basic right እንደገና ምንድን ማይነኬው መብት ማለት ሌላው torture ማድረግ፣ የሰው ልጅን ማሰቃየት፣ እሱም norm ሆነ፣ ህግ ሆነ። ሶማሌ ክልል torture ማድረግ መግደል ህግ ሆነ፣ norm ነው። በቃ መግደል ማለት እንደ ዱላ ትንሽ ይዘህ ህፃን ልጅ እንደምትገርፈው አይነት ሆነዋል። Rape መድፈር በዓለም አቀፍ ህግ crime against humanity ነው የሚባለው። በእኛም ህግም ተቀምጠዋል። እነዚህ ህጋቶች በእኛም ህጎች አሉ፣ በ constitution ኣችን ውስጥ አለ። እነዚህን ነው አብዲና it's like አይደለም 10ሩ ዓመት ብቻ 27ቱን ዓመት ከዚህ ጋር ኖረናል። ሶማሌ ክልል ህዝብ ኖሯል። በክልሉ የክልሉ ህዝብ ትልቅ prison ነበር ማለት ይቻላል። ትልቅ prison በእያንዳንዱ ቤተሰብ ችግር ደርሷልና ከማይነኩት መብቶች ውስጥ right to life ያልከውን፣ torture ምልህን፣ rape ምልህን እነዚህ ሁሉ አድርጓል። እነዚህ ቃላቶቹን ዘርዘር እናርጋቸው ብንል ለምሳሌ rape እንወስድ፣ መድፈር የሚለው እውነት አብዲ ሴት ብቻ አልደፈረም፣ አገርን የደፈረው። አብዲ ህዝብን ሙሉ ነው የደፈረው። አብዲ ጎሳዎቹን የደፈረው። ግን ይሄንን ድፍረት ከየት አመጣ ብለን መጠየቅ አለብን። ደፋር እንዲሆን ያደረገው ምንድን ነው ብለን እንደዚህ አይነት ደፋር የፈለጉ ሰዎች ነበሩ። ይህን ደፋር አገኙ። ይሄንን መድፈር የሚችል ደፋር ተፈለገ። ያ ደፋር በ calculation የመጣው። ስለዚህ መብቱን ስናወራ፣ የጥሰቶቹን ስናወራ ይሄን ደፋር ሰውዬ ያመጣው ሰው መጠየቅ ግዴታ ይላል። ይሄን ያመጣው አካል ነው ተጠያቂ የሚሆነው፣ አብዲ ብቻ አይደለም። ይሄ ወደፊት አገራችን impunity ሳይቀጣ እንዲሄድ፣ አምነስቲ አጥፍቶ አጥፍቶ ገሎ እንዳይሄድ የምንማሩበትም context ጭምር ነው። ስለዚህ እነዚህን basic right ኦች violate ሲያደርግ አብዲ በሶማሌ ክልል ከሱ በፊትም ሲደረግ ፈቃጁ ማን ነው ብለን የሚለውን ጥያቄ ከታች መሰመር አለበት። Exceptional አይደለም። በዚህ context ውስጥ አብዲ ብቻ ማየት የለብንም እና የ human right violation ኦቹ ሰፋ ይላሉ። Example ልስጥ። አሁን ለምሳሌ እነዚህ basic right ኦቹን ያቀረብኩልን ምን ይከሰት ነበር? Humiliation ይባል ነበር። Humiliation ማለት እንደ ህዝብ ሰዎች ራሳቸውን ጠልቶ እንዲኖሩ ማድረግ። ጠሉ የሶማሌ ህብረተሰብ ክልል መጨረሻ ላይ ራሱ humiliated ስለሆነ እንደ ክልል እንደ ህዝብ ራሱን በቃ ተደፈረ፣ እንደ ህዝብ ነው የተደፈረው እና humiliation ነበር። በራስ ማንነት አለመኩራት እንሰማለን ብዙ ጊዜ ማንነት ተከብሮ ነበር፣ ከፍ ብሎ ነበር። አይደለም። እንዲያውም በዛ ዘመን humiliated ሆኖ ነበር ህብረተሰቡ፣ በማንነቱ እንዲያፍር ነው የሆነው። እንዲያውም እኔ vice versa ነው ማየው። ይህንን humiliation በተለያየ መልኩ ማየት እንችላለን። እንደ ህዝብ humiliated ሆኗል። ታሳሪው እንደ ታሳሪ humiliated ሆኗል። ታሳሪው ታስሮ በጓደኞቹ ፊት ለፊት ራቁቱ እንዲታይ፣ እንዲጣሉ እርስ በርስ እስረኞች እስከ መግደል እዛ ውስጥ ነበር። Humiliate የምትደረገው ጓደኛን ጓደኛ ታጣላውና እስር ቤት ውስጥ ራሳቸው እንዲገዳደሉ ማድረግ። ስለዚህ humiliated ሆነን ነበር። ሴቶች humiliated ሆነው ነበር፣ በሴትነቷ የማትከበርበት። ሸማግሌ humiliated ነበር፣ ሸማግሌ በሸማግሌ የማይከበርበት። በሶማሌ context ደግሞ ሽምግልና ማለት critical voice ያላቸው ሰዎች ናቸው። ያ የጠፋው በዛ ዘመን የጠፋው በ27 ዓመት ነው የጠፋው። ከመንግስት ውጭ ሶማሌ ህዝብ እንደ ባህል ይዞት የቆየውን ሽምግልና የሚለውን፣ ሸማግሌ የሚለውን humiliated ሆነ። በቃ አለቀ። አንድ ሸማግሌ አንስተህ ሌላ ሸማግሌ የምታመጣበት፣ ሱልጣን የምታመጣበት context ደረስን። ስለዚህ humiliated ሆነ። See፣ የህብረተሰቡ ባህሉ፣ ሴቷ፣ ወንዱ፣ ሽማግሌው፣ ሃይማኖቱ ሁሉም humiliated ሆነ። ሌላውን rape ያልኩን ቅድም እንግዲህ አንድን ህዝብን humiliate ስታደርገው ደፍረዋል ማለት ነው። ባህሉን የደፈረዋል። ቃላቶቹ ዘርዘር ብለን ስናስቀምጥ ማለት ነው። ባህሉን ደፈረ። የማትደፈር ሴት በሶማሌ context un-Somali የሚባል ነገሮች ነበሩ። ሶማሌ ነክ ነገር ያልሆነው ሴቶቻችን እንደተደፈሩ፣ ሃይማኖታችን ተደፈረ። ያልተደፈረው የ societal fabrics አልነበረም። Eviction የሚባል እንደገና ነበር። ህብረተሰብን evict ማድረግ። Eviction እንግዲህ እንደገና ይህን በተለያየ መልኩ ማየት ይችላል። ከቤት evict ሆኗል አንድ ሰው፣ አብዲን ወይም የነበረውን ስርዓት መቃወም ከቤትህ evict ትደረጋል። ከቤት ትወጣለህ ማለት። ከቤት ወጣህ ማለት ብዙ ነገሮችን ይዞ ይመጣል። ህፃናቶችህ መንገድ ላይ ይጣላሉ። ሴትህ፣ ያንተ ሚስት በሌሎች ሰዎች ትወሰዳለች። በልዩ ፖሊስ ሚስት ምትለው የተከበረችው ሚስት ማለት። ባል ይታሰራል። ታስሮ ሊገደል ይችላል። Torture ሊደረግ ይችላል። ተገሎ መንገድ ወጥቶ ሬሳው መንገድ ሊሳብ ይችላል። እነዚህ context ናቸው፣ ይወርዳሉ ማለት። ስለዚህ eviction ነበር ማለት ነው። ይህንን eviction ማንኛውም ስርዓቱን በዛ ጊዜ ተቃውሞ ደርሶበታል፣ including my family ማለት ነው። Including my family። ሌላው ደግሞ failure to what we call prevent starvation እንላለን። Starvation አንድን ህብረተሰብ አንተ ስታስተዳድር ምግብ basic right ነው። ሰው ልጅ የሚኖርበት ዋናው ሲበላ ነው አይደል? እንዳይበላ ማድረግ ተደርጓል ሶማሌ ህዝብ። እስር ቤቶቹ ደግሞ እነዚህ ነገሮች ታዩ ነበር። Denial of food ይባላል፣ ምግብ መከልከል። I remember 2009 ላይ ቅድም ባለፈው እጅጋ ሄጄ interview አድርጌያቸው ታሳሪዎቹን፣ 2009 ላይ የነበረው የብሔር ብሔረሰቦች ቀን ሲጨፈር ነበር። እንግዲህ እኔ three Ds ነው የሚለው፣ ሶስቱ፣ dancing, drumming and dressing። የእኛ ልብስ ይለብሱ ነበር አርቲስቶች። ከፌዴራል ሄደው የእኛ ልብስ ይለብሱ ነበር። የእኛን ጭፈራ ሲጨፍሩ ነበር። የእኛን ምግብ ሲበሉ ነበር። የእኛን ዳንስ ሲጫወቱ ነበር። በዛኛው side ደግሞ ምግብ ተከልክለው፣ starved ሆነው ምግብ ተከልክለው 35 ሰው በዛ ቀን ሞቷል። 35 ታሳሪዎች exactly በ2009 በእኛ ማለት ነው ሂዳር 29 ላይ ወደ 35 ሰው ህይወቱን ያጣበት ነው። አሳሪዎቹ ናቸው፣ ታሳሪዎቹ ናቸው 35ቱን የቀበሩት። ይህ መረጃ አለ፣ በትክክለኛ መረጃ ስለተቀመጠ ነው። ስለዚህ eviction ነበር ማለት ነው። ሌላው ስለ ሰራተኛ ስናወራ ሙሉ የሶማሌ ክልል ሰራተኛ እኮ መብት አልነበረውም። ሙሉ የመንግስት ሰራተኛ። ይህንንም basic ይሄ reasonable limitation of working hours የሚባል ነገር አለ በዓለም አቀፍ እና በ human right። እሱ በሶማሌ ክልል በተለየ መልኩ ማየት ይቻላል። 8 ሰዓት ሰርቶ መውጣት አይደለም። አብዲ በሚፈልገው ሰዓት መገኘት። ማታ ምሽት ላይ ሙሉ 2000 ሰብስቦ 7 6 ሰዓት ላይ ከምሽት ቤተሰብ ጥለው መጥተው ሲጨፍሩ ነው የሚውሉት። መጨፈሩ ብቻ አይደለም፣ እሱን ሰራተኛ አንድ ባንድ እያነሳ አንድ ሰው ቤተሰቡ ተቃውሟል ተብሎ ከተሰማ ያ ሰው ፊት ለፊት ይቀመጥና ሁለት ሰው ይፈርድበታል። እዛ ከ humiliation ጋር ይገናኛል። ስለዚህ እነዚህ የምንላቸውን የ human right concept ኦች፣ የ human right ሶስቱም የ human right categories ምንላቸው አሉ። የ civil and political right፣ የ social economic cultural right፣ የ group መብት solidarity right፣ ሶስቱም በሶማሌ ተደፍረዋል። እያንዳንዱ የሄድበት ብንል ጊዜም ስለማይኖረን ሶማሌ ክልል በ27ቱ ዓመት የተደረገው የሰብአዊ መብት ጥሰት አልተነገረም በደንብ፣ ገና መውጣት አለበት።
እናም የ Ethiopian academicians፣ አዋቂዎች፣ ጋዜጠኞች ይህን deeply በደንብ አይቶት መማሪያ እንዲሆነን ነው። ታሪክን እኔ በሶስት ነው የማስቀምጠው። ትላንት የተከሰተውን ታሪክ ማወቅ፣ ዛሬ ትላንት የተከሰተውን ታሪክ መማር፣ we should learn from the history። ሶስት፣ ታሪክ መስራት። የተከሰቱ ተከስቷል። ይሄ የተከሰተውን ታሪክ እኛ መማር አለብን። ተምረን አዲስ ታሪክ መስራት አለብን። እነዚህ ሶስቱ አብሮ ነው የሚሄዱት። ምክንያቱም ትላንትና አይከሰትም ብለን ብዙ ነገር ተከስቷል። ትንሽ ወደ ኋላ አይተን እንዳይከሰት ምን ማድረግ አለብን የሚለውን ጥያቄ ነው ማንሳት ያለብን። ዛሬ ጥሩ opportunity አለን። ይህን opportunity ን መጀመሪያ recognize ማድረግ አለብን፣ እውቅና መስጠት። ጥሩ opportunity እንደ ዜጋ፣ እንደ ኢትዮጵያዊ፣ እንደ ሶማሌ ይህንን opportunity ለሁሉም ኢትዮጵያዊ ነው የሚሰራው። እውቅና እንስጠው። ሁለት፣ stop and think፣ ቆም ብለን እናስብ። ሶስት፣ ይህን ያገኘነውን እድል እንዴት እናስቀጥለው? እነዛን ያወራኋቸውን የ human right violation ኖች በሌላው ኢትዮጵያ አካባቢም ተከስቷል። By the way ዲግሪ ይለያያል እና የተከሰተበት ህብረተሰቡ ላይ maybe ሊለያይ ይችላል። ነገር ግን all over the country በተለያየ መልኩ የ human right ጥሰቶች ነበሩ። ስለዚህ ይህ እንዳይከሰት ይህን ያገኘነው opportunity መፍትሄ ይሆናል። Opportunity ግን መፍትሄ የሚሆነው በደንብ ስንጠቀምበት ብቻ ነው። ይሄን opportunity ማንጠቀም ከሆነ ስጋት ሆኖ ይመጣል። ይሄ opportunity ማንጠቀምበት ከሆነ ስጋት ሆኖ ይመጣል። ስጋት ደግሞ ከሆነ ከስጋት አልወጣንም ማለት ነው። ትላንት የነበርንበት የኖርኩበትን፣ የኢትዮጵያ ህዝብ የኖርበት፣ ሶማሌ ህዝብ የኖርበት ስጋት እንደገና እንኖራለን ማለት ነው። ስለዚህ wisdom and patience ይፈልጋል። በጣም ረጋ ብሎ ጥበብን ጨምረንበት ይህን ያገኘነው እድል ትላንት የተከሰቱትን humiliation፣ ትላንት የተከሰቱትን eviction፣ ትላንት የተከሰቱትን starvation፣ ትላንት የተከሰቱትን slavery እነዛን ዳግም የማይከሰትበትን ሁኔታ መፍጠር አለብን። ስለዚህ አዲስቷን ኢትዮጵያን አብረን መግፋት አለብን የሚለውን ነው። ይህን opportunity ተጠቅመን፣ ይሄ opportunity በውስጡ በተለይ ደግሞ አሁን ባለንበት transitional period የራሱ የሆነ እንትን አለው አካሄዶች። ፖለቲካ ውስጥ transitional period ምንለው አለ። ይህ transitional period ን በደንብ manage ማድረግ አለብን። በደንብ manage መደረግ አለበት። በዚህ management ውስጥ አይጠፉም። ይህንን management ኣችንን ፊት ለፊት ለመቆም የሚፈልጉ ሰዎች ይኖራሉ። ያ ሁላችንም እንደገና ቅድም ባልኩት መልኩ ነው። ጥበብና patience ይፈልጋል፣ ትዕግስት። ይህን የምልበት ምክንያት ደግሞ ትናንትናን power ኡን exercise ያደርግ የነበረ ሰው exercise ብቻ አይደለም፣ outsized በሆነ መልኩ ማለት በጣም በከፍተኛ ሁኔታ power ን ይዞ የነበረ ሰው ይሄንን power ሲያጣ he or she cannot stand፣ ያንን influence ማጣትን አይፈልጉም። ስለዚህ ምን ሊያደርጉ ይችላሉ ብለን ስንጠይቅ they can be spoilers፣ ያንን ነገር መሰናክል ሊሆን ይችላሉ። ስለዚህ እነዛ መሰናክሎችን በጋራ ነው የምንጠብቀው። አንድ ሰው አይጠብቅም። ላይ ጠቅላይ ሚኒስትር አብይ ብቻውን ሁሉም ነገር ይጠብቅ ብለን ካሰብን አይሆንም። ታች ክልል ድረስ ያለው፣ ወረዳ ድረስ ያለው ተያያዥነት አለው መንግስት፣ stakeholder ኦች አሉ። ህዝቡም የዛን አካል ነው እና ይህንን የተከሰቱትን የ human right violation ኖችን እንዳይከሰቱ ዳግም በጋራ መስራት አለብን ከሚል አንጻር ነው። እና ሶማሌ ክልል ልመለስና ጥሩ ብዙ ነገሮች ተከስተዋል። እኔ ግን አሁን ዋና ዓላማችን መሆን ያለበት ዳግም እንዳይከሰት ምን ማድረግ አለብን የሚለው ላይ ነው።
በምን መነሻ ነው ይህን አስተዳደራዊ፣ ሰብአዊና ዲሞክራሲያዊ መብት ረገጣዎች ሲፈጽም የቆየው?
እንግዲህ ይኸውልህ አሁንም comprehensively ነው ማየት ያለብን። መንግስት የሚለው ቃል ራሱ ማየት አለብን። አንድ አካል ራሱ መንግስት ሲል ህዝብን ነው የምናመጣው፣ የሚመጣው picture ውስጥ የሚመጣው ህዝብ ነው። እንግዲህ እኔ ስርዓቱን ነው የምጠይቀው። ስርዓቱ ስልጣን ሲኖርህ ስልጣን ብሩም አለው፣ መሳሪያም አለው፣ የሰው ኃይልም አለው። ስለዚህ ይሄን ነገር እንዳይከሰት ማድረግ የነበረበት በጊዜው ስልጣን ላይ የነበረው ስርዓት ነው። ያ ስርዓት እንግዲህ እኔ እንደ የኔ አስተያየት ነው እና የኔ እንደ አብዲ ማለት ነው። እኔ personally የምለው ለህዝብ የቆመ አልነበረም። አንድ ስርዓት ደግሞ ለህዝብ ካልቆመ ማንኛውም ነገር ሊያደርግ ይችላል።
ለህዝብ ያለመቆሙ ምንድን ነው ያየው? Short term benefit ኦቹን ያየው። Short term benefit ኦች ምንድን ናቸው? ከ resource ጋር የሚገናኝ በጣም በጣም የቅርብ እንትን ነው። Short sighted መሆን ነው። ለትንሽ material ብለህ ህዝብን ማጥፋት ማለት ነው። ህዝቡን የምታጠፋው ደግሞ ያችን ለማግኘት ስለሆነ ይህ ህዝብ ቢጠፋም ለነሱ ያን ያህል ግዴታም አልሰጣቸው፣ ቦታም አልሰጡትም። ህብረተሰቡ ደግሞ ካለው የ peripheral አካባቢ በመሆኑ፣ ጥግ አካባቢ በመኖሩ፣ ከነበሩ ታሪካዊ ሂደቶች፣ ይሄ አካባቢ ሶማሊያ አንድ ጊዜ ወራው ነበር። እነዛን እንደ advantage ነው የወሰደው ስርዓቱ። ይህን አካባቢ በደንብ ካልያዝነው አይሆንም፣ ይህን አካባቢ በደንብ በ military ካልያዝነው አይሆንም የሚለውን ለሀገር ሳይሆን ለግል ጥቅም ነው ያደረጉት። ለሀገር ቢሆን ኖሮ ችግር አልነበረውም። ለሀገር ቢሆን ኖሮ by the way ወታደርም ወስደህ እኮ ህዝብን ጠብቀዋለህ። ስለዚህ ለሀገርም አልነበረም፣ ለህዝብም አልነበረም። ለትንሽ በጣም ቅርብ የሆነች short sighted የሆነች benefit ነበር እና አንዱ ይሄ ነው፣ ታሪካዊ ሂደትን እና ታሪኩን misuse የማድረግ። ሁለት፣ ህዝቡ በደንብ እዛ አካባቢ ያለመማር፣ እነሱ ትንሽ ቦታ ሰጣቸው። የተማረ ህዝብ ቢኖር፣ outspoken ህዝብ ቢኖር ያን ነገር ብዙም አያደርጉትም ነበር እና ምን ይመጣል የሚለውን ነገር ነበር። ሶስት፣ እዚህ ያለው perception፣ ከሶማሌ ክልል ያለው ለሶማሌ ህዝብ ህብረተሰብ ያለው perception እሱም የራሱ ተጽዕኖ ነበረው፣ አስተዋጽኦ ነበረው። ብንመታቸው ብንገላቸው የኢትዮጵያ ህዝብ ምንም አይለንም ሶማሌ እስከሆኑ ድረስ የሚለውም አለ። ስለዚህ እዚህ narrative ራሱ የተሳሳተ ነው። ስለዚህ እነዚህ ናቸው ለእነሱም እንደፈለጉ በዛ ክልል እንዲያደርጉ ከሌሎች ክልሎች በባሰ መልኩ የሚፈልጉትን መፈንጫ ያደረጉበት ምክንያት ይሄ ነው። ስለዚህ narrative እዚህ ያለው፣ አዲስ አበባ ያለው narrative፣ ሌሎች ክልሎች ከሶማሌ ክልል ውጭ ስለ ሶማሌ ክልል ያለው አስተሳሰብም የራሱ የሆነ ውበት አለው። ያ ውበት ጥሩ አይደለም። አሁን መስተካከል ያለበት ነው ይሄ። ወደፊትም መታገል ያለብን በሰላማዊ መንገድ ይሄ ነው። የኢትዮጵያ ህዝብ ማወቅ ያለበት ሶማሌ ክልል ህዝብ ልክ እንደሌላው ህዝብ አገር የሚወድ፣ ሰላም የሚፈልግ፣ ከማንም በላይ ደግሞ ተቀራርቦና በአንድነት ላይ መኖር የሚፈልግ ህዝብ ነው። እንደሚወራው አይደለም። ዛሬን እኮ ማየት እንችላለን። ኢትዮጵያ ዛሬ transitional period ላይ ሆና እንግዲህ ብዙ ችግር የሚሰማው ሶማሌ ክልል አይደለም፣ ሌሎች ትልቅ ክልሎች ነው የሚሰማው። ምንድን ነው የሚያሳየን? ስለዚህ ሶማሌ ህብረተሰብን የሳልንበት picture መቀየር አለብን። ከአሁን በኋላ እንዲያውም እዚሁ የመጣ ነው እኛ አንዱ እኔም ጭምር ሌሎችንም እዚህ ያሉት ሶማሌ elite ማውራትም 24 ሰዓት መናገር ያለበት ይሄ ነው። ሶማሌ ህዝብ ኢትዮጵያዊ ነው። ልክ እንደሌላ ኢትዮጵያዊ አገሩን የሚወድ፣ ልክ እንደሌላ ኢትዮጵያዊ ሰላም የሚፈልግ፣ ልክ እንደሌላ ኢትዮጵያዊ ይችን ሀገር የሚጠብቅ። ስለዚህ ይሄን ሊመጣበት የቻለው ከነዚህ context ኦችና ታሪካዊ ሂደቱን፣ የህብረተሰቡ ያን ያህል ከኢትዮጵያ ጋር connected ያለ መሆን፣ ሶስት እዚህ ያለው narrative ወይም perception እይታ፣ እነዚህ ሶስቱ ናቸው እንግዲህ ለዛ የነበረው ስርዓት የነበረው ኢህአዴግ ይሄ ነገር ጥቂት ብዬ መናገር እችላለሁ። ጥቂት በኢህአዴግ ውስጥ ያሉ ሰዎች ክልሉን የራሳቸው የግል ያደረጉበት፣ የግል ስል ደግሞ ከነሱ ጋር የተባበሩ ሶማሌዎች ነበሩ። እዚህ ላይ በጣም clear መሆን አለበት። እነዛን ነገሮች ስናልፍ፣ እነዚህ ችግሮች ሲከሰቱ ከሶማሌ ክልል ህብረተሰብ በጣም ጥቂቶቹ በእጅ የሚቆጠሩ ከነሱ ጋር የጥቅሙ ተካፋይ ነበሩ እና ጥቅም ተካፋይ የነበሩት አንዱ ደግሞ አብዲ ኢሌ ነው። ስለዚህ በጥቅም ላይ ተሳሰረ ስለነበር የህብረተሰቡ ጥቅም ተገፍቷል። ያ መገፋቱ ደግሞ መጨረሻ ላይ ይህን ግፍ አመጣ ማለት ነው።
የፌዴራል መንግስት የአገዛዙ በደሎች ለማስቆም በቂ ጥረት አላደረገም የሚባለው ክስ ሁሌም ነው ያለው። ከዚህም በላይ የከፍተኛ የፌዴራል አመራሮች ለአብዲ አይዞባይነትና ድጋፍ ነበረው ይባላል። በዚህ ላይ ምን የሚሉት ነገር አለ? Personally ምንድን ነው ሲደረግለት የነበረው ሰውየው?
እንግዲህ አሁንም ወደ መንግስት ነው። መንግስት ህዝብ መጠበቅ ግዴታ አለበት። ስለዚህ የሶማሌ ክልል እንደ ህዝብ የክልሉ መንግስትን የፌዴራል መንግስትን ይጠይቃል። ይሄ ሲደረግ የት ነበሩ የሚለው አሁን ሁሉንም አንድ ላይ መጨፍለቅ አይቻልም። በጥቂት ሰዎች ነበረ እንግዲህ ስርዓቱም ሲመራ የነበረው፣ few ነበረ የሚለው መንግስትን መንግስት ብለን ስንቆጥር ህዝብ ነው የሚመራው። ያን ጊዜ እኔ ህዝብ ይመራል ብዬ አላስብም። ጥቂት ሰዎች ነበሩ። ስለዚህ እነዛ ጥቂት ሰዎች ይሄን ያውቁ ነበር፣ በደንብ ያውቁታል። እያንዳንዱ የ human right violation ያውቁ ነበር። አንድ ጊዜ አንድ ስብሰባ ነበር አሉ። እኔ ያን ሸማግሌ ኢንተርቪው አድርጌዋለሁ እና አንድ የኢህአዴግ አባል ጅጅጋ ሄዶ ለግምገማ ይሄዳል። እሳቸው እጃቸውን ያወጡና ሁለት ልጆች ነበሩ ይላል ሸማግሌው። አንደኛው 25 ሳንቲም ነበረውና ከጓደኛ ጋር እየሄደ 25 ሳንቲሙ ይጠፋበታል። ይወድቅበትና ይፈልጋል፣ መፈለግ ጀመረ። ያኛው ለካ ቆሟል፣ ያየዋል። መጨረሻ ላይ ሁለቱም ትምህርት ቤት ሲሄዱ ሌት ሆነው ሄዱ። በጣም አርፍደው ነው የሄዱት። አስተማሪ "ምን ነው ያረፈዳችሁት?" አለ። ይሄኛው ልጁ "እኔ 25 ሳንቲም እናቴ ሰጥታኝ ነበርና 25 ሳንቲም ጠፍቶብኝ ሙሉውን ቀን ስፈልግ ነበር" አለ። አንደኛውስ አለ፣ "አይ ጋሼ" አለው፣ "እኔ 25 ሳንቲሟን አይቼ እዛ ረግጫት ነበር እና እንዲሄድልኝ ፈልጌ ነበር። አልሄድ ሲለኝ እኔም ስጠብቀው እዛው አብረን አረፈድን።" የኢህአዴግ ተወካዩ ሽማግሌውን "ምን ማለት ነው?" አለ። "እኛ እንደ ክልል" አለ፣ "25 ሳንቲም የጠፋበት ነን። ችግሮች አሉብን። የጎሳ ችግር አለብን። ኦፍ ኮርስ እናውቃለን። ብዙ የተማረ በዛ ጊዜ አልነበረንም። ኦፍ ኮርስ እናውቀዋለን" አለ። "እናንተ ደግሞ" አለ፣ "ችግራችን አውቃችሁ ልክ እንደ ልጁ 25 ሳንቲም ረግጣችሁ ይዛችሁታል። ሶሉሽኑ በእናንተ እጅ ነው ያለው። መፍትሄ መጣማ ማለት ለውጥ መጣ እኮ። ህብረተሰብ ተሳተፈ ማለት እኮ መንግስት ሆንክ ማለት ነው። ስለዚህ ለእኔ መንግስት ኮንሰፕት የሚለውን እነሱ ላይ አፕላይ አያደርግም። ህብረተሰብን የሚያሳትፍ መንግስት መንግስት ነው። ህብረተሰብን የማያሳትፍ መንግስት መንግስት አይደለም። ሁለቱ ባይቶ አብሮ ነው የሚሄዱት። ህዝብና መንግስት አንድ ነው። ህዝብን ያላማከለ መንግስት ህዝብ መንግስት አይደለም። ህዝብን ያላሳተፈ መንግስት መንግስት አይደለም። ህዝብን ያላማከለ መንግስት መንግስት አይደለም። የህዝብን እሽታ የሌለው መንግስት መንግስት አይደለም። ስለዚህ እኔ አራቱም ክራይቴሪያ፣ ሌሎችም ክራይቴሪያ ወስደን ስናይ መንግስት ነበር ብዬ እኔ ፐርሰናሊ እኔ አልወስድም። ስለዚህ የፌዴራል መንግስት በእጁ ነበር ስንል፣ አዎ፣ ፌዴራል መንግስት ስንል ጥቂት ናቸው ብዬ ነው የማወራው። ጥቂቶቹ ደግሞ በዛ ጊዜ ቆራጭ፣ ፈላጭ ቆራጭ ነበሩ፣ የነበሩ ሰዎች ናቸው። ይሄን ያውቁ ነበር፣ በደንብ ያውቁ ነበር። ስለዚህ መፍትሄ አልፈለጉም። መፍትሄ መጣ ማለት እኮ አለቀ። ብዙ ወጣት መጣ ማለት ነው። የተማረ መጣ ማለት ነው። የተማረ መጣ ማለት ደግሞ ችግሩን ያውቃል። ችግሩ ካወቀ ደግሞ ያነሳል። ካነሳ ደግሞ ከስልጣን ሊነሳ ይችላል። ስለዚህ ያውቁ ነበር። ኦፍ ኮርስ የሚሄዱ ሰዎችም ነበሩ። ያው ስም መናገሩ ጥሩ አይሆንም እንጂ የሚሄዱ ፌዴራል ባለስልጣኖች ነበሩ። ከአብዲ ብር የሚቀበሉ ነበሩ። ተቀብለውም እሰየው የሚሉ ነበሩ። እንዲያም አንድ ጊዜ አንዱ ከፍተኛ ባለስልጣን አሉ፣ አንድ ምሽት ላይ ሙዚቃ ጭፈራ ነበር አሉና በጣም ገረመው። ህጻናት፣ ሴቶች ተደርድረዋል ቦታው እና በጣም ገረመው አሉና ፈገግ አለ አሉ። አብዲ ጋር ጠጋ አለና አብዲ አለው አሉ፣ እንዳንዝናና እኮ ካሜራ ደገንክብን። እችን ካሜራ ብታጠፋ እኮ በደንብ እንዝናናለን አለው አሉ። አብዲ አጠፋለት አሉ። ያ ሰውዬ ከፍተኛ ባለስልጣን አጠገቡ ለነበረች አንድ ባለስልጣን ይህን ያህል ሶማሌ ይሰለጥናል ብዬ አስቤ አላውቅም ነበር አላሉ። ይህን ያህል በዚህ ፍጥነትና ፔስ ይሰለጥናል። እንግዲህ በሱ ስልጣኔ ነው 11 ዓመት ህጻናቶችን ፊት ለፊት አምጥቶ ፊት ለፊቱ ማስጨፈር። እንደ ባለስልጣን መጠየቅ የነበረበት እነዚህ ሴቶች ከየት ነው የመጡት? ሴት መብት። እነዚህ ህጻናቶቹን ለምን እንደዚህ ያመጣው? ምሽት ላይ ለምን ነው የምንጨፍረው? የኢትዮጵያ ህዝብ አይደለም ወይ? ይሄ ብር የሚወጣው የኢትዮጵያ ህዝብ ሀብት አይደለም ወይ ብሎ መጠየቅ ሲገባው ይህን ያህል ስልጣን ይደርሳል ብዬ አላሰብኩም ነበር ብሎ ተናግረዋል አሉ። እንግዲህ ይሄ ከውስጥ የመጣ መረጃ ነውና ኦፍ ኮርስ ነበሩ፣ ነበሩ፣ አሉ፣ በህይወትም አሉ። ምንድን ነው ግን አሁን ማድረግ ያለብን ነው? እኔ እንዳይከሰት ነው። አሁንም ሁልጊዜ መፍትሄ ነው፣ እኔ መፍትሄ ላይ ነው የማተኩረው። መፍትሄው መሆን ያለበት ኢንስቲትዩሽኖቹን መፍጠር አለብን። ጠንካራ ኢንስቲትዩሽኖች። ሂውማን ራይትስ ኮሚሽን ስራውን አልሰራም። ስለዚህ ስራ መስራት አለበት። ሰብአዊ መብት እነዚህ እንባ ጠባቂዎች ምንላቸው ይሄኛዎቹ የመንግስቶቹ ሁለቱ ካሁን በኋላ ጠንከር ብለው እቺ ሀገር ይሄ ታሪክ እንዳይደገምባት፣ ጥቁር ጠባሳ ጥለዋል፣ ጥለዋል። ትልቅ ፈተና ውስጥ አልፈናል። በሶማሌ ክልል ያልታሰረበት ወይ ዘመኑ ያልሞተበት የለም። እንግዲህ እኔ ቁጥሩን እርግጠኛ ባልሆንም እስከ 30 ሺህ ነው የሞቱት፣ 30 ሺህ እስከ 50 ሺህ ይባላል። ስለዚህ ይሄ ሁላ ህዝብ የሞተበት ክልል፣ ይሄ ሁላ በዚች ሀገር context ማለት ነው፣ ሁላችንም victim ነን፣ እኔም አንተም victim ነን። እሱ እንዳይደገም institution ኦችን ማጠንከር መማር አለብን። እንደ ኢትዮጵያዊነት ከአሁን በኋላ ትላንትን የምንወስደው እንደገና እመለሳለሁ፣ ተምረን ወደፊት ይሄ ነገር እንዳይከሰት የምናደርግበት መፍትሄዎች መፈለግ አለብን። Institution ኦቻችን ማጠንከር፣ የህግ የበላይነትን ከአሁን በኋላ ሁላችንም ህግ ፊት ለፊት እኩል የምንሆንበት፣ ህግ ለሁላችንም serve የሚያደርግበት፣ ህጉን የምናምንበት ዘመን መሆን አለበት። ህግ ካመን፣ ህጉ ከጠበቀኝ therefore ያቺ ትመጣለች፣ የህግ አምላክ የምትለዋ ትመጣለች። በህግ አምላክ ህዝቡ ሲል ቀላል አይደለም። ይህ የሚያመለክተው ምንድን ነው? ያ ነገር እንዳይከሰት ነው ከአሁን በኋላ። ስለዚህ የህግ አምላክ ይኖር፣ ህግን የበላይነቱን እናውቀው። የህግ የበላይነት እኔንም አንተንም ሁላችንም በእኩል ዓይን መታየት አለብን። የአንድን ሀገር መንግስት መለኪያው ምን ያህል ነው የፍትህ አካላት ነፃ የሆኑት ከ executive ብለን ነው የምንጠይቀው ከመንግስት። ያ በሌለበት ፍርድ ቤት ሄደህ ፍርድ ቤት የምትፈራ ከሆነ ፍርድ ቤት አይደለም፣ መንግስት አይደለም፣ ሀገር አይደለም ማለት ነው። ስለዚህ በዛ ዘመን የነበሩ እነዚህ ሰዎች ይህን ያደርጉ ያደረገው የህግ የበላይነት አለመኖር፣ የጠንካራ institution አለመኖር ነው። እና የፌዴራል element ኦች ነበሩ። አዎ፣ አብዲም ይህ ሁላ ሲያደርግ የነበረው ደፋር የሆነው ድፍረት የሰጡት ሰዎች ነበሩ። ድፍረት ሰጪዎቹ ከላይ ነበሩ። እሱ የራሱ የሆነ ስልጣን ብቻ አልነበረውም። ልዩ ፖሊስ አለ። አዎ፣ ግን የልዩ ፖሊስን training የሚሰጠው ማን ነው ብለን መጠየቅ አለብን። የልዩ ፖሊስ ጠንሳሹ ማን ነው ብለን መጠየቅ አለብን። የሁሉም ችግር በሶማልኛ እንደባባል የሁሉም ችግር ሐዋ ነው ይባላል። የሁሉም ችግር አብዲ አይደለም። ጠንሳሾቹ የዚህን ዋና መሰረቱ ማን ናቸው? መሰረቱን ማየት አለብን። እኛ ያደገው ሳይሆን ስሩን ነው ማየት አለብን። ስሩን ማን ነበር ይሄንን ስር እንዲኖር ያደረጉት? ይህን ውሃ ሲያጠጡት የነበረውን ስር ማን ነው? እነሱ ሰዎች ነው መጠየቅ አለብን። እና እዚህ የነበሩ ሰዎች ናቸው። እዚህ ስል ደግሞ ሁሉም ናቸው ማለት አይደለም። ስለዚህ እነዚህ ሰዎች በስም መጥቀስ ባይቻልም፣ ነገር ግን አብዲ ይሄንን እንዲያደርግ፣ ህዝብ እንዲያጠፋ፣ ብሔር ከብሔር ጋር እንዲያጣላ፣ church እንዲያቃጥል፣ አገር እንዲደፍር፣ ሴት እንዲደፍር ያደረገው፣ ይህን ሁላ እንዲያደርግ ያደረገው መሰረቱ መታየት አለበት። መሰረቱ ደግሞ እዚህ ነበር። እና ሰዎች ደግሞ ወደፊት እንግዲህ ሀገራችን አሁን ብዙ ብዙ ጥሩ ነገሮች እየታዩ ነው። እግረ መንገዳችንም ጭምር ሌሎች መሰናክሎችም እያየን ነው። ያን መሰናክሎች አንድ ጊዜ opening up እንላለን። Opening up ተከፍቷል። Breakthrough እየሄድን ነው። ለውጦቹ እየመጡ ነው። Consolidate የምናደርግበት ጊዜ ደርሷል። ያንን በደንብ ይዘን ሀገሪቷን ጠንከር ብላ መሄድ አለብን። Consolidate ከተደረገ በኋላ እነዚህ ችግር ፈጣሪዎቹ የኢትዮጵያ ሕዝብ ከአሁን በኋላ እንዳይደገም ትምህርት መውሰድ አለብን። ትምህርት መውሰድ አለባቸው። ሁሉም የራሱን ትምህርት መውሰድ አለበት። እኔም ጭምር ትምህርት መውሰድ አለብኝ። ትምህርት ካልወሰድን ለነገ ልጆቻችን የምናስተምረው መጥፎ ነገር እንዳይሆን ብዬ ነው። ስለዚህ አሁን stage ኦች ይለያያሉ። አሁን opening up ነው ያለነው፣ breakthrough ውስጥ ነው ያለነው። ብዙ ነገሮች የተከፋፈቱ ነው። ጥሩ ነው። Violence, rule of violence እየቀረ ነው። Repression እየቀረ ነው። ሪፎርም እየመጣ ነው። እነሱን እያየ ጥሩ ነገር ተስፋዎች አሉ። በዛ ስር ደግሞ እነዚህ consolidate መደረግ አለባቸው። ጠንከር ብሎ መያዝ፣ አገሪቷን በደንብ አንድ ሆነን ወደፊት ኢትዮጵያ ወደፊት ማሰብ አለባት። ኢትዮጵያ ካላት image ትልቅ ነች። ይህን ትልቅነቷን ከጎረቤቶቻችን በሰላም እየኖርን፣ ጎረቤቶቻችን እኛን እንደ ሰላም ወዳጅ አገር አይቶን፣ እኛም የጎረቤቶቻችን ሀብት እነሱ የእኛን ሀብት ተጠቅመው አንድ ላይ አብረን የምናድግበት integrate በማድረግ ከአሁን በኋላ ብቻችን የምንቆይበት የለም። ትናንትና የነበረው አካሄዶች ጎረቤቶቻችን እንደ እንስሳ፣ እንደ ጠላት፣ ኢትዮጵያ ከአሁን በኋላ afford ማድረግ አትችልም፣ አንችልም። ጦርነት የፈሪ ዱላ ነው። ጦርነት ከአሁን በኋላ ካልመጣብን፣ ካልተገደድን በስተቀር ጦርነት መፍትሄ ነው ብዬ አላምንም። ከአሁን በኋላ ይህች ሀገር የሚያስፈልጋት ሰላም ነው። 110 ሚሊዮን ህዝብ ነው ያለን እና 110 ሚሊዮን ህዝብ ተምሮ ስራ የሚያገኝበት፣ ወጣቱ ነገ ቤተሰብ የሚያዘርበት፣ ወጣቱ ነገ ይችን ሀገር በጥሩ እይታ የሚያይባትን ሀገር መፍጠር ነው ያለብንና እነዚህን ሁሉ ክስተቶች የ local ኡ national aspect አለው፣ የ national ኡ regional aspect አለው እና ይመጋገባሉ። ስለዚህ የጠየቀኝ ጥያቄ ልመለስና ፌዴራል element ነበረው፣ በጣም ነበረው። የአብዲ እንዲኖር በህይወት ከታች ምስረታው እነሱ ነው ያመጡት፣ እነሱ ነው ያሳደጉት፣ ፕሬዚዳንት ያደረጉት እነሱ ናቸው። ሶማሌ ህዝብ አይጠይቅም በፍጹም። የአብዲ መምጣት የሶማሌ ህዝብ በፍጹም ሊጠይቅበትም አይችልም። የሚጠየቅ ከሆነ ፌዴራል የነበሩ ሰዎች ናቸው። እኛ አቅም አልነበረንም፣ እድሉም አልነበረንም። ልክ እንደሌላው ኢትዮጵያ ማን መምረጥ አለብን፣ ምን ማድረግ አለብን፣ መንግስት ማን ይሁንልህ እንዳልነበር ሁላ የእኛ ደግሞ ያችን ክልል ስታስባት እንግዲህ uncertainty የሞላባት ተብሎ ነበር የሚወራው። ፍርሃቻ፣ የኦጋዴን war፣ ጦርነት፣ ወንበዴዎች፣ እነዚህ ሽርጣ ያልተባለው ነገር የለም። ሶማሊያ አልሸባብ ይመጣብሃል፣ በዚህ ውስጥ ነው የሚመጣብህ፣ እነዛ ሁላ image ኦች የነበሩበት ስለነበር እኛም የተለየ picture ነበረ። ስለዚህ በዛ በተለየ picture ነው ኢትዮጵያ ሲያስተዳድሩ የነበሩትና ሞግዚት ነበረን እኛ፣ like እንደ ሞግዚት የታየ ነው እና አብዲ እንደ ሞግዚት ነበር። ስለዚህ አብዲ ማለት federal government ነው። Federal government አብዲ ማለት ነው። ስለዚህ እያንዳንዱ የምናነሳቸው 27 ዓመት ውስጥ የእኛ ችግሮች እንዳለ ሁላ እንደ ክልል የራሳችን ችግሮች አሉ። ነገር ግን major lion share የሚወስደው federal government ነበር። መሳሪያ የያዘው እሱ ነው። ሀብት የያዘው እሱ ነው። ሲያስተዳድር ነበር እሱ። ስለዚህ ነበሩ። ቅድም የነገርኩም ክስተቷን የሂዳር 29ኛዋን ሲጨፍሩ ነበር። አርቲስቱም ሳይጨፍር አርቲስቶችም ጭምር ሲጨፍሩ ነበር፣ ሲወስዱ ነበር፣ ሲከፋፈል ነበር ብር by the way ሂዳር 29 ላይ። ስለዚህ እነዚህ context ኦቹ ስናይ yes, federal government እጅ ነበረው። የችግሩ ጠንሳሽ እስከ መጨረሻ August 4 ቅዳሜ የተከሰተው ችግር መጠየቅ አለብን። እነሱን ነው መጠየቅ አለብን። አብዲ ብቻ